5,000 ተከታይ በላይ ያላችሁ ቲክቶከሮችና ዩቲዩበሮች በእናንተ ላይ ክስ መመስረቴን ለመናገር ነው።
አንተም ብሶ ከሰስከን ጅራፍ ራሱ መጥቶ ራሱ ይጮሃል አለ።
አንደኛ፣ ስም በማጥፋት ወንጀል።
የመጨረሻ ውንብድና፣ ሴተኛ አዳሪነት፣ የኮንዶም ልጣጭ።
አንድ ሙሉ ብሔር ጠርቶ እከሌ የሚባል ብሔር ሌባ ነው፣ እከሌ የሚባል ብሔር እንዲህ ነው እያለ ሙልጭ እያደረገ የሚሳደብ።
Live ስገባ ባካችሁ ስደቡኝ፣ አምሮኝ ነው።
ሰው እንዴት ከራሱ እጅ ጋር እየተሻማ ይበላል? አበላል እንደ ትንሽ አሳማ ነው።
አዎ አውቃለሁ።
ታውቃለህ? ትንሽ አሳማ
በደንብ አውቃለሁ። የትልቅዬ አሳማ ልጅ ማለት አይደል?
Yo.
ላምጣው እስኪ ካገጨዋታ።
ሰላም ያገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ዛሬም እንደተለመደው እናንተን የሚያዝናኑ፣ ፈታ የሚያደርጉ፣ ከጊዜው ጋር እኩል የሚያራምዱ ቪዲዮዎች ለእናንተ ይዤ መጥቻለሁ። እንደተለመደው ከእናንተ የሚጠበቀው ይህን ቪዲዮ like እና ደግሞ አዲስ ከሆናችሁ ደግሞ subscribe ማድረግ ነው። እንደዚህ channel subscribe ብዙ የማይንቀሳቀስ ቻናል ብዙ አይቼ አላውቅም። እሱን ታሪክ እንቀይረው። ያለምንም ክርክር ወደ ቲክቶክ ስብስቦቻችን።
እነ deodorant አድርጊ ስትባል ቀሚሷን ሸካ አድርጋ ኧረ እንደ ይለምድብኛል፣ ኧረ እኔ አልፈልግም የምትል ቆሻሻ ኢትዮጵያዊ ጋር እንዳትመድበኝ። በብዛት እኮ እንደዚህ ወንዱ ሴቱ deodorant
ይለምድብኛል
ተጠቀም ስትለው አይ አልፈልግም ይላል። እንዴት ስትለው አይ ይለምድብኛል፣ አይ ይለምድብኛል እና በኋላ ሲቀር ይገማል። ተመልከተው።
ተመልከተው።
እንዲህ አይነት ውዳቂ ኢትዮጵያዊ ጋር እንዳትጨምረኝ ነው የምልህ።
Please።
እንደዚች አይነት ኢትዮጵያዊ ጋር እንዳታስገባኝ።
በካችሁ።
I'm unique። እንዲህ አይነት ማህበር ውስጥ አልገባም። እኔም ጥዬ ሂጃለሁ። በአስተሳሰብ ጥዬ።
እንደምታዩት ሰባት መጽሐፍም አለኝ። በል ሞጣ።
እኔ ዋሽንግተን ዲሲ ነኝ፣ አንተ ሳውስ አፍሪካ ነው ያለው ገና። እኔ ደግሞ ዋሽንግተን ዲሲ እንደሚኖር፣ ዋሽንግተን ዲሲ እኮ ኢትዮጵያኖች እዚያ ከበው የሚኖሩት ቋንቋ ስለማይችሉ ነው። በመሰረቱ ዋሽንግተን ዲሲ አካባቢ የሚኖር ሶስት ስራ
ወደ ሌላ ርዕስ ተገባ። ሞጢት ሞጢት ሞጣ። Father ከሰራተኛ ጋር ስንዋሰብ ደርሶብን ለ mother ሲነግራት።
ቃሉን ይሄ ነው ብዬ አውጥቼ መናገር እያሳፈረኝ ነው። እንግዲህ በዛ ሰዓት ላይ የራሳቸው የሆነ ዓለም ውስጥ ነው ያሉት እነሱ። አ የሚል ነገር ሁሉ ድምፅ፣ ወይኔ ይሄን ድምፅ ሁሉ ሲሰማ ወይኔ እኔን ትንፋሼ ቁርጥርጥ በል ብዬ ነው ያዘንኩላት። ቃሉን ይሄ ነው ብዬ አውጥቼ
Order የለም ወይ? ህግ የለም ወይ ነው። አንዳንዴ fair ያልሆነ ነገር ታያለህ እንዴ። ሰው መንገድ ላይ ጀብሎ ሸጠ ተብሎ፣ ሙዝ በጋሪ ሸጠ ተብሎ ጣቢያ ሲያድር ቀርቦ አንድ ሃይማኖት ጠርቶ ሁሉም ሌቦች ናቸው ይውደሙ የሚል ሰውዬ እጁን በኪሱ ከቶ አንድ ሙሉ ብሔር ጠርቶ እከሌ የሚባል ብሔር ሌባ ነው፣ እከሌ የሚባል ብሔር እንዲህ ነው እያለ ሙልጭ እያደረገ የሚሳደብ፣ በጣም የሚዘገንን ስድብ ያው የሚሳደብ ሰው መኪና ውስጥ ቪዲዮ እየቀረጸ የመኪናው ታርጋ እየታየ እጁን በኪሱ ከቶ እየሄደ እዚህ ሀገር ውስጥ እንዴት ነው ታዲያ ይሄ ጥያቄ የማይነሳው? ህግ የለም የማያስብለው ያስብላል እንጂ። እንደዛ አይነት ሰው ደረቱን ነፍቶ እየሄደ መንገድ ላይ ሙዝ የያዘ የተባለ ሰው ሙዙን ያስረክቦ ጣቢያ አድሮ ጨረታ የሙዝ የተያዙ በቁጥጥር ስር ደግሞ የስም አሰጣጡ ለሙዝ በአንዳንድ ህገ ወጥ ኃይሎች ሙዝ ሻጭ እኮ ነው፣ ኃይል አይደለም።
ቁጥጥር ስር
ይህ ተራራ በጣም ነው የሚከብደው። ና ደርሰናል። እና የታለ መስዋዕት የሚደረገው በግ? በጣም ይቅርታ። ለምን? አንተ ነህ በጉ። ምን? እኔ በግ ነኝ? አይደለም፣ አንተን ነው መስዋዕት የማደርገው። ለምን? በጣም ይቅርታ ልጄ፣ ትእዛዝ ስለሆነብኝ ነው። አባዬ እባክህን እንደግን ዙር አይንህን እያየሁ መተኮሳችን ነው። አይ አባዬ፣ እገላለሁ ብለህ ተገደልካ። አብርሃም ፈተናውን አልፏል።
ለመሰዋት የተዘጋጀበትን የመጽሐፍ ቅዱስ ክፍል በሱ ላይ ነው እንግዲህ የቀለደው ያሾፈው፣ በእግዚአብሔር ትእዛዝ ላይ ነው። You see፣ ታዩታላችሁ ደግሞ መጨረሻ ላይ አብርሃም ወይ ፈተናህን አልፈሃል ብሎ ሲመጣ እግዚአብሔር ሆኖ መምጣቱ ነው እሱ እንግዲህ። እና ፈጣሪን የመሰለበት መንገድ ራሱ ፈጣሪ እንዲህ ነው፣ ጥቁር ለብሶ የሆነ ረዥም ጋውን ጥቁር ሙሉ በቃ ጥቁር በጥቁር ለብሶ ነው የመጣው ማለት ነው። ፈጣሪን ያስመሰለበት መንገድ ራሱ ጥያቄ ምልክት ውስጥ የሚገባ ነገር ነው። ይሄ ልጅ spirit ኦች hijack አድርገውታል፣ ጠልፈውታል፣ ወስደውታል የሚያስብለው You see፣ እግዚአብሔር እንደዛ ስላልሆነ ቢያንስ ነጭ ለብሰህ መውጣት ትችላለህ ከተወንክ አይቀር ማለት ነው። በጣም ያሳዝናል።
Yeah፣ ይሄን ቪዲዮ አይቼዋለሁ። I think ብዙዎቻችሁ ማየታችሁት ይሆናል። ካላያችሁት በርጠሚዎስ አብርሃም፣ ይስሐቅ እና ፈጣሪን ሆኖ አንድ ላይ የሰራበት ሁኔታ ነው ያለው። የልጅ ቀልድ ከመሆኑ ባሻገር እኔ ብዙ ክፋቱ አልታየኝም። እንደሚነሳው ዘመቻ ማለት ነው። ጥቁር ለብሶ የመጣው እግዚአብሔር ምን ለማለት ፈልጎ ነው ምናምን ወደሚል የሴራ ትንተና ውስጥ መግባት አልፈልግም። ግን በቃ የልጅ ሆነ ስትሰራ የምትሰራው ስህተት ውስጥ አንዱ ነው ብዬ ነው እኔ ማስበው እንጂ ጥቁር ለምን ለብሰህ መጣ፣ spirit ይዞህ ነው ወይ ምናምን ብሎ የጎሪ ጥይት አይነት ትንተና ብዙ ውስጥ መግባት አልፈልግም። እኔ የተረዳሁበት መንገድ ይሄ ነው።
ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ።
ወይኔ።
እኔ ሳቅ ማለት ነው። እኔ ሳቅ ወንጌል እንሳለምና ወንጌል ሰልመን እንደዚህ እንቀባለን ፊታችንን ማለት ነው። መጽሐፍ ቅዱስ ሰልመን ወይም በወንጌሉ ፊታችንን እንደዚህ እናደርጋለን። ምንድን ነው ግን እንደዚህ መሸርከት ምንድን ነው? ለምን ራብ አይገልህም? ለምን በራብ ድብን ብለህ ለምን አትሞትም? በምራቅ እንደዚህ ግን እንዲህ መንገብገብህ ደግሞ ማለት ለምራቁ መንገብገብህ takeaway ምናምን ይሁን። ኧረ shame ነው።
ከሰሞኑን በርካታ በእኔ ላይ የተለያዩ አጀንዳዎች፣ የሐሰት ወሬዎች ሲነሱ አብዛኛዎቻችሁ ተመልክታችኋል ብዬ አስባለሁ። ይህንንም ተከትሎ በእኔ ላይ በርካታ የተለያዩ ሐሳቦች፣ የሐሰት መረጃዎች ሲነሱብኝ ከእናንተ ከወዳጆቼ ከአድናቂዎቼ መልስ ስጥ ብላችሁኝ ወጥቼ መልስ ባለመስጠቴ ራሴንም ባለመከላከሌ እጅግ በጣም በጣም ይቅርታ ጠይቃለሁ።
መልስ ለመስጠት ባለመሞከር የተባለው ክሱ በተፈጸመበት ማለት ክስ ስል የ formal ክሱ ሳይሆን informal ኡ የ social media ክሱ በዚህ ሰው ላይ ከመጣበት በኋላ መልስ ስለሌለም እኮ ሊሆን ይችላል መልስ ያልተሰጠው። መልስ ቢኖርማ ብዙ ሰው አሁን ለምሳሌ አንድ ጤነኛን ሰው አንተ ሌባ ነህ ብትለው በጣም ይናደዳል። ራሱን defend ለማድረግ ወዲያው ነው የሚሞክረው። Probably ሊጣላም ሊደባደብም ይችላል። ምክንያቱም ሌባ ስላልሆነ he can defend himself right away ወዲያው። ግን ይሄ statement አይደለም፣ speculation ነው። አንድ ሌባ የሆነ ሰውዬ አይ አንተ ሌባ ነህ፣ ለሌብነትህም ይሄ ትርጉም አይሰጥም፣ ይሄ ከየት መጣ ተብለህ ስትጠየቅ ጊዜ ከፈጀብህ መልስ እየፈለግክ ነበር ማለት ነው። ማስረጃ እያጠፋህ ነበር ማለት ነው የሚሆነው ብዬ ነው የምገምተው። Right then መልስ ጥሩ መልስ ካመጣ መጥፋት ያለበትን ካጠፋ በኋላ ብዙ ገዳዮች ምናምን ብዙ ጊዜ ራሳቸው ፖሊስ የሚደውሉበት ጊዜ አለ። ገዳዩ ፖሊስ የሚደውልበት ጊዜ አለ። ግን የሚደውለው መቼ ነው? ልብሱን አቃጥሎ የገደለበትን ሰውየውን ቀብሮት probably አቃጥሎት ምናምን ይደውልና ኧረ እህቴ ጠፋች አግዙኝ ይላል። እንደዛም ሊሆን ይችላል ማለት ነው። ይሄ ይችላል፣ እንደዛም ሊሆን ይችላል። ስለዚህ ብዙ ጊዜ እኔ ብቻ ነኝ the smartest guy in the room ማለት ጥሩ አይደለም። የተከበረው የኢትዮጵያ ሕዝብ ማመዛዘን፣ የተከበረው የኢትዮጵያ ሕዝብ ማሰብ ይችላል። ደግሞ ክስ ምንም ችግር የለውም እኮ፣ ክስ መጥሪያ እጠራለሁ ምናምን ማለት ችግር የለውም። ክስ ተከሰ መጥሪያ ሲደርስ ማለት ይሄ ሰውዬ እንደዚህ ብሏል አንተ ምን ትላለህ ማለት ነው። ማሰር መቆለፍ ምናምን አይደለም፣ ያ አይደለም። And የዚህ ቪዲዮ ትልቁ comment ሻማር ፊልም ፕሮዳክሽን ነው እና ይሄ ብዙ ነገር ይናገራል። በራስህ page ላይ ሰው ትልቁ like ያገኘው ቀልደኛና ተጫዋች መሆን ከሆነ ብዙ ይናገራል።
ይህንንም ያላደረኩበት የራሴ ትልቅ ምክንያት አለኝ።
በጣም ትልቅ ምክንያት፣ ያ በጣም ትልቅ probably አሁን ካልኩት ጋር ሊገናኝ የሚችል።
ዛሬ የመጣሁበት ዋናው ትልቁ ምክንያቴ በእኔ ላይ በቂ ማስረጃ ሳይኖራችሁ ፎቶና ስሜን እያነሳችሁ mention እያደረጋችሁ ቪዲዮ የሰራችሁ ከ5000 ተከታይ በላይ ያላችሁ ቲክቶከሮችና ዩቲዩበሮች በእናንተ ላይ ክስ መመስረቴን ለመናገር ነው ዛሬ።
እንግዲህ እንደምታውቁት አሁን የ social media ዘመን ነው። ብዙ ሰው 5000 follower በቀላሉ ያገኛል፣ especially በቲክቶክ። እና ስለ እኔ የምታዩት በ social media by the way ሰውዬ በታሪክ አጋጣሚ famous ነው እና ፎቶዬን የተጠቀማችሁ ስለ እኔ ያለበቂ መረጃ፣ by the way ማንም ሰው ስለ ማንም ቁጭ ብሎ መረጃ unless official media legitimate media ካልሆነ በስተቀር እና legitimate ክስ ካልመሰረተ በስተቀር የአንተን stupid ቪዲዮ ቁጭ ብሎ analyze አድርጎ መረጃ ፈልጎ ደውሎ የማግኘት ግዴታ የለበትም።
So ስለ እኔ የምታወሩ ከሆነ ስለ እኔ ስታጣሩ ዋሉ ማለት አንድ በጣም የሚያስቅ ግን ደግሞ የማያስቅ እጅግ በጣም arrogant የሆነ አስተያየት ነው ብዬ ነው የማስበው። እና 5,000 follower ያለበት በሙሉ እንትን እስር ቤት እከታለሁ ለማለት መሰለኝ። ያው
በርካታ የሐሰት መረጃ ስታሰራጩ የነበራችሁ social media ተጠቃሚዎች ላይ ክስ መስርቻለሁ። ይሄ ጉዳይ ወደ ፍርድ ቤት ከማምራቱ በፊት በ2 ቀን ውስጥ የሰራችሁትን ቪዲዮ አጥፍታችሁ የይቅርታ ቪዲዮ ካልሰራችሁ በስማችሁና በአድራሻችሁ ህጋዊ መጥሪያ ይደርሳችኋል። ይህንንም ዋና ዋናው ምክንያቶች፣ አንደኛ፣ ስም በማጥፋት ወንጀል፣
ለቅሶ
ሚዲያን ተጠቅሞ ሐሰተኛ መረጃን በማሰራጨት። በእኔና ይሄ ጉዳይ ወደ ፍርድ ቤት ከማምራቱ በፊት
ደደብ ጡጦ ራስ።
በስማችሁና በአድራሻችሁ ህጋዊ መጥሪያ ይደርሳችኋል። ይሄ
ይፈርታል።
ዛሬ
እኔ ማለት ሸማር block ስላደረገኝ ይህን ቪዲዮ እንግዲህ አሁን ነው የደረሰኝ። ውዶቼ share copy link አድርጉልኝ። እንደተናገረው እንግዲህ ወደ ክስ ሄዳለሁ ብሏል። እውነትህን ነው፣ እኛም አንፈርድም። ምክንያቱም ሰዎቹን እስካስፈራራሃቸው ድረስ ለምስክር የሚሆኑልን ሰዎች እንድናጣ አድርገህ ከጨረስክ በኋላ ዛሬ ከሳለሁ ብለህ በአደባባይ መጣ። የበደልካቸውን ሰዎች receipt ና ማስረጃ ሰጥተውን ወደ ክስ እንደሚመጡ ቃል ከገቡልን በኋላ ግን አንተ በስተጀርባ ሄደ አጠፋቸዋለሁ፣ ገላቸዋለሁ ስለምትላቸው ምን ብለው አንተ የነገስክበት ሀገር ላይ እነሱ እንዴት ብለው ምስክር ሆነው ይምጡልን? እኛ እኮ ግራ ይገባን እንደዛ ነው እንጂ እስከ ዛሬ አንተ ራሱ እኮ በአደባባይ ደረትህን ነፍተህ አትሄድም ነበረ።
ከእኔና ከእናትህ እውነቱን ንገረኝ፣ ማንን የበለጠ የምትወደው?
ሁለታችሁ ነው።
እሺ ቆይ አሁን እናትህ ወደ ሐዋሳ እኔ ወደ ሐረር ብንሄድ ማንን ተከተለህ ትሄዳለህ?
ወደ ሐዋሳ ሄዳለሁ።
ከእናት ጋር
ይሄ ማለት እናትህን ከእኔ የበለጠ ትወዳታለህ ማለት ነው።
አይደለም Dad፣ ሐዋሳን በጣም ስለምወዳት ነው።
ኧረ እሺ እኔ ወደ ሐዋሳ እሷ ወደ ሐረር ብትሄድ ማንን ተከተለህ ትሄዳለህ?
ደስ ይላል።
ወደ ሀረር።
ለምን?
ሐዋሳን ስላይ
ምክንያቱም መጀመሪያ ወደ ሐዋሳ ሄጄ ነበራ።
በጣም ትገርማለህ። ስማ፣ የጥርስ ብሩሽ ማን ያበላሸው? ያበላሸውን ሰው አይተሃል?
አረ ቅድም ኳሴን ቀለም ስቀባበት ሰላም ነበር።
ኳሴን ቀለም ስቀባበት ሰላም ነበር። በጥርስ ብሩሼ አንተ ነህ ያበላሸህልኝ። እ ጥሩ ነው፣ ጥሩ እያደግክ ነው። አበላለህም ጥሩ ነው። ብላ ብላ የበላ
ኧረ ተውት።
ወተት፣ ስጋ፣ እንቁላል በብዛት ብታበላኝ ደግሞ Dad አስብ።
ሰው እንዴት ከራሱ እጅ ጋር እየተሻማ ይበላል?
ማን
አበላለህ እንደ ትንሽዬ አሳማ ነው።
አዎ አውቃለሁ፣
ታውቃለህ? ትንሽዬ አሳማ፣
በደንብ አውቃለሁ። የትልቅዬ አሳማ ልጅ ማለት አይደል?
God damn yo
እኔ አሳማ ቡዳ
አምላክ እኔ ሶስቴ አማትቤ ነው መጽሐፍ ቅዱስ የምከፍተው።
ሞጢት
I'm not pagan. I have religion. I have faith. I'm sorry. I don't have religion, but I have faith. ኦርቶዶክስን እኔ religion የለኝም። Religion ንግድ ሆኗል። ዘራፊ ካልወጣ እኔ religion አለኝ አለኝ። ግን እኔ faith አለኝ። I'm Orthodox Christian።
ሊያነብ ነው።
የማቴዎስ ወንጌል
ሞጣ
ምዕራፍ 21 ቁጥር 12 ላይ እናንብብ። ኢየሱስም ወደ መቅደስ ገባና
ይቅርታ፣ ሞጣ ፓስለ ሞጣ ተመለሰዎች
በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለባበጠና ቤቴ የጸሎት ቤት ትባላለች ብሎ ተጽፏል እና እንተ ግን የወንበዶች ዋሻ አደረጋቸዋት አላቸው። ክብር ምስጋና ይግባው ለእግዚአብሔር ለኢየሱስ ክርስቶስ ለአምላካችን ክብር ይግባው።
ሞጣ ቺፓት
ታክሲ ውስጥ ነን። በዚህ መደዳ በዚህ መደዳ ተቀምጠናል። ሁለት ሌቦች ግራና ቀኝ። ይሄኛው ሌባ እንደሆነ መጽሔት ሲያነብ ነው ያወቅኩት። ይሄኛው ሲያነብ concentration ኗን ወሰደውና ገንዘቡን ይሄ ገብቶ ልክ ሲያወጣ እያየሁት ኧረ ስል ዝም አለ። ሌባ ነው ዝም አልኩት። ወሰደባት። ከዛ ቀድመው ወረዱ። አረ ገንዘብሽ ተሰርቋል ስላት ቦርሷን ክፍት አድርጋ ምንም የተወሰደብኝ ነገር የለም አለችና የተወሰነ ቦታ ሄደ ወረደች። ለካ የተሰረቅኩት እኔ ነኝ።
እኔ ነኝ ደምቆ ቻሪፍ ነች።
የኔን concentration ሴትዮዋን ከነሱ ጋር አብራ የኔን concentration ወስዶ ጫማ ልገዛበት የነበረው
በራችሁ social media ተጠቃሚዎች ላይ ክስ መስርቻለሁ። ይሄ ጉዳይ ወደ ፍርድ ቤት
አንተም ብሶ ከሰስከን፣ ጅራፍ ራሱ መጥቶ ራሱ ይጮሃል አሉ። እኔም ከ5,000 በላይ ተከታይ ስላለኝ ያው ነገሩ ይመለከተኛል። ያው አድራሻዬን እሰጣለሁ፣ ስልኬን እሰጣለሁ። በውስጥ በኩል አናግረኝ፣ ና ክሰሰኝ። እያንዳንዱ ያለሁበት ቦታ እነግራለሁ፣ ወይም ደግሞ ያለበት ቦታ እመጣላለሁ። አይሻልም? እንደዛ ይሻላል። እውነት አንተ ልብ አለና እና ኑ ክሰሰን። እኔም ሰርቼብሃለሁ። ያለ በቂ ማስረጃ ነው ያልከው። ያለ በቂ ማስረጃ ትክክል በትክክል አድርገሃል። ያንን ሰርቀሃል። አሁንም ሌባ ነህ።
Goddamn.
ምንም ምንም ድርድር የለም። ለሌባ ምንም ድርድር አያስፈልግም። ሌባ ነህ አንተ አሁንም።
ይሄ አሁን እንደዚህ የወርቅ ነው ቁልፎቹ ምናምን እንደዚህ በወርቅ የተሰራ ነው ይሄ።
በትእዛዝ ነው፣ በወርቅ የተሰራ እና
ኧረ በኢየሱስ በጣም የሚያስቆርጥ።
እንዴት ተስፋ ለምን ትቆርጣለህ?
አንተ እኮ በቀን የለበስከው ነው 3 ሚሊዮን ዶላር።
እና ምን ልበልስ?
በቃ በለኝና ሊዳ የሆነ ነገር
ምን ትከሰን?
እነዚህ ሰዎች የቁጥር አረዳድ በጣም ነው ግራ እየገባኝ ያለው። ማለት 3 ሚሊዮን ዶላር ይሄ። እሺ ቆይ ቀጥል ቀጥል፣ ችግር የለውም።
ጻፍ ወይ ምናምን አንድ ነገር።
ምን ያህል ልጻፍልህ?
እኔ እኮ መጣሁ አይደል እንዴ ጠርተኸኝ።
አንተማ ትመጣለህ። እኔ ወደምጠራ ነው እንጂ አንተ ወደምጠራኝ አልሄድም።
ትልቅ ሆቴል ነው። እንዲህ አይነት ሆቴሎች ስንት ናቸው ያሉት አሁን?
Damn እንቴ roasting the pastor ይላል።
ብዙ ናቸው። ምንታችን ይላሉ ምንትኳ ትንሹም ትልቁም የሀብታሞች ሀብታም ብቻ አይደለም እኮ እንኬ የሀብታሞች ሀብታም።
ሀብታም የሀብታሞች ሀብታም። ከምን የተነሳ እንደዚህ ደፋር ሆነ የመጣው?
እንዴት ሰው ሁሉ ደፋር እኮ ነው።
በኢትዮጵያ ምድር ቢሊዮነር ነኝ ብለህ የመጣው እንዴት ብትደፍረን ነው? እኛ
እንዴት መደፈር እንዴት አነ
እንዴት ብትደፍረን ነው ቢሊዮነር ነኝ? 2000 ዶላር 2000
ምንድን ነው $2000? አሁንም ሀብት የለኝም አትበል። እሺ ንስሐ ግባ። ምንድን ነው
እንዴ እንዳለ ማሰሪያውም ነው እንዴ ለካ።
እና ታዲያ አፍሪካ ውስጥ ነው ያለው ወንድም፣ አፍሪካ ውስጥ ነው ያለው።
አይ ለምን ነው ማወቅ እፈልጋለሁ እኮ ግድ የለም ማወቅ እፈልጋለሁ። እውነት የፈለገ ይሁን ይሄ 2 ሚሊዮን ዶላር ይሆናል።
አፍሪካ ውስጥ ነው ያ
በ3 ሚሊዮን ዶላር ወጣቶች አደራጅ ተሰራ አታስጀምርም እንዴ?
አይሰሩም እንዴ? እኔ ሰርቼ እኮ ነው
ታዲያ አሁን 3 ሚሊዮን ዶላር ይዘህ ስትንቀሳቀስ እኮ ሰውን ሁሉ ቢሊዮነር እንዲደፈር አደረክ እኮ።
እኮ ለራሴ ነው፣ ለራሴ መጠቀም ወንጀል ነው ማለት አንዴ። ታዲያ ለምሳሌ ካናዳ ውስጥ ትልቅ farm አለኝ።
አንተ የኢትዮጵያ ቁጥር አንድ ባለሀብት ነኝ ብለህ ታስባለህ?
ይወዳደሩ የሉማ ይወዳደሩ ይምጡ ከፈለጉ።
3 ሚሊዮን ዶላር አድርገህ አብረን እያወራን እኔ አሁን የምመጣው 3 ሚሊዮን ዶላርን ወደ ኢትዮጵያ ብር ቀይሬ ከዛ ምን ምን እንደምሰራ ኑሮህ በዛ ልክ በጣም ውድ ነው ማለት ነው እኮ። አሁን በቀን ስንት ብር ታጠፋለህ?
እስቲ እምነት አሁን ነው በል እ
እምነትማ አሁን ነው ማመኑማ አሁን ነው ማመኑ። አይ ባትፈራ ለምን እንደዛ tint አድርገህ ትሄዳለህ ታዲያ?
እ
እንደዛ ተሸፋፍነህ ለምን ትሄዳለህ? ለምን ጋርዶች
ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ።
Brother.
Brother, what's that? What's that, brother?
የት አለ? አሳየኝ።
ማነው?
ክፈተው።
ክፈት።
አንተ ማን ስለሆንክ ነው የምትመታው? ወንድ ልጅ ነው ብለህ ነው?
ይኸው ሴት ምታ፣ ይኸው ሴት ምታ። እኔ ልንገርሽ sister አውቃለሁ።
ወንድ ከሆንክ ሴት አትመታም? ወንድ ልጅ ላይ እጅህን ታነሳለህ?
እኔ ልንገርሽ እዚህ ሰፈር ማንንም ብትጠይቂ ማለት ነው አንድ ቀን ወንድ ልጅ መትቼ አላውቅም። እኔ እንዳለ እኔ እጄን ማነሳው ሴት ላይ ነበር። ሴት በመምታት ነው የምታወቀው።
አንተ አያሳፍርም? አያሳፍርም?
ግን አናደድ ስሚኛ ማማ
ወንድ ልጅ ላይ እጅህን ታነሳለህ?
እኔ እኩያክ ነኝ ሲጀመር ታላቅ ነኝ እንጂ እኩያክ ነኝ።
ታላቅ
ታላቅ
ሴት ላይ አትበረታም፣ ወንድ ልጅ ላይ ሲሆን ጎበዝ።
እኔ ወንድ ልጅ ላይ አንስቼ አላውቅም እጄን። በእናትሽ ግን አለ ሲብስብኝ እኮ ሙሉ ሰፈር ሰው ጠይቂ እንዳለ
ዝም በል መታዋል። እሱ ነው እሱ አይደለም
ራሱ ነው አውቆ ውሸታም ነው ራሱ ነው።
እንዳለ የምመታው እኔ ሴት ነው የምማታው።
እየተናገረ እኮ ነው። ተናገር እንጂ።
እኔም አፍሬያለሁ ወንድ በመምታቴ።
እኩያክ ነኝ ታላቅ ነኝ እንጂ
እኔ ይኸው የምሬን ነው፣ ይኸው የምሬን ነው። እኔ አላፈርኩም፣ አፍሬያለሁ ወንድ በመምታቴ እናቴን።
ታላቅ ነኝ።
ያ ሳይስቅ ጥርሱ ደጅ የሚያድረው ልጅ ህዝብ የተሳደበው አንድ ሲቢጣ ስሙ ራሱ አላውቀውም። ምራቅ የሆነች ሴትዮ ቱ ብላ ኦሮሞ ሆነ።
የኔ ሴትዮ
ኧረ ምራቅ ፊት ተቀብቶ ኦሮሞ መሆን ይቻላል? የእንትን ዕቃ የመሰለ ጥርሱ ውጭ የሚያድር አሁን ይሄ ለኦሮሞ ምን ያደርግለታል? ጠንቅ ነው እንጂ የሚሆነው። ምን እንዳለች አይታወቅም። የሆነች ሴት አምጥተው ፑ ፑ ፑ ስትለው እንደ ባዝሊን ቅብት። ከዛ በማግስቱ ኦሮምኛ ቻለ። ኧረ ተው፣ ግድ የላችሁም ተው። እናንተ ናችሁ የጨለላችሁት፣ እኔ ነኝ።
ያለበቂ መረጃና ማስረጃ ስሜን ስታጠፉ ለነበራችሁ social media ተጠቃሚዎች ነው። Social media ተጠቃሚዎች ላይ ክስ መስርቻለሁ። ይሄ ጉዳይ ወደ ፍርድ ቤት ከማምራቱ በፊት በ2 ቀን ውስጥ የሰራችሁትን ቪዲዮ አጥፍታችሁ የይቅርታ ቪዲዮ ካልሰራችሁ
ስማ፣ የአንተን ንጹህነት ለማረጋገጥ እከሳለሁ የሚል ተልካሻ ምክንያት መጠቀሙ ተገቢ ነው ብለህ ታስባለህ?
እንዳታስብ፣ እንዳታስብ።
እ? ንጹህነትንስ ሊያረጋግጥ የሚችለው ስራህ እንደሆነስ ታውቃለህ?
አታውቅማ፣ አታውቅም። ወይ እንደዚህ ካልክ አይቀር እንደ ንግድ ባንክ ስሜን አጠፉ የምትላቸውን ሰዎች ፎቶቸውን ፖስትልን፣ እኛም እንተባበር።
በጥፋት ላይ ጥፋት ደረበ በኋላ ምናዋዊት ነኝ ልትል ነው።
Brother፣ ጥፋተኛ ከሆንክ ይቅርታ ጠይቅ። ጥፋተኛ ካልሆንክ ደግሞ እዚህ ጋር መተህ አታስፈራራም። በውስጥ የምታደርገውን አርግና ውጤቱን አሳየን።
ንጽህናህን አረጋግጥ።
ከጀለስ ጋር ድግስ አብረን እንገባለን ተባብለን ጥለከው ከገባ በኋላ ደውሎ ማለት ነው።
ተው ግን ተው ተው፣ አንተ ሰውዬ፣ አንድ ላይ እንገባለን ተባብለን አልጎሪዝሙን እናስተካክለዋለን ተባብለን አንተ ትጠፋለህ፣ እኔን live ገትረህ እኔን እዚህ ጋር ገትረኝ ተውከኝ፣ እኔን እዚህ ጋር አሰጣኝ ቤተሰብ።
አልጎሪዝም።
እሺ እናወራለን።
በቋንቋ አበሻ ብቻ ነው የሚስቀው፣ እሱ የማይናገረው ስለሆነ አይናገርም። አሁን እዚህ ጋር የሚጽፈውን ብታየው ግባ እስኪ እንደሞጣ ተናገር ብትለው is was ምናምን ብሎ ይቀጥላል። አህያ ስለሆንክ ነው። ሳትፈራ ዓይንህን አፍጥጠህ ነው መከራከር ያለብህ። አፋፏን ማለት ነው ያለብህ።
አፋፏ
አፋፉን ትለዋለህ። ምን አባቱ ያመጣል? ቨርጂኒያ እና ሜሪላንድ በቀጥታ እኔ ነድቼ አይቼዋለሁ። በገባሁበት store ሁሉ አንድ አበሻ አለ። ጠፋ ከተባለ አራት አበሻ ይሰራል። Cashier ውም የሆነ ቦታ አበሻ ይመጣል። ያ ሁሉ እየተንጋጋ እየከባ ሰላም ነው እንዴት ዋላችሁ ምናምን ነው። ቡና የቱ ጋር የሚገኘው ብረት ድስቱ የቱ ጋር ነው? የሚገርማችሁ ነጮች አማርኛ ችለው እዚያ ጋር ነው ቁጥር 7 ላይ ሂድ ይሉታል። እንግሊዘኛን እንደ ጦር ሰራዊት በመፍራቱ ምክንያት ኢትዮጵያዊ ከዋሽንግተን ዲሲ ሊወጣ አልቻለም። እኔ እንደዚያ ነው ያየሁት። እኔ ጓደኛዬ ከዚያ የመጣ ሶስቱም የነገሩኝ ቋንቋ እዚያ ብንኖር 30 ዓመት አንችልም፣ we don't like it ነው። የዋሽንግተን ዲሲ እና አካባቢው ኢትዮጵያዊና ሮማን ተሰማ አንድ ናቸው። በጣም እኮ የሚገርሙ ናቸው። Yes is ለማለት እኮ yes he are ብለው የሚናገሩ ናቸው። We is ብለው እኮ የሚናገሩ ናቸው። They is ይላሉ። እኔ በጣም ነው የሚገርመው። They is They are ለማለት እኮ they is ብለው ይናገራሉ።
አይባልም።
We is ይላሉ። It are የሚል እኔ ሰምቻለሁ። እዚህ ሀገር it are የሚል ሰው ሰምቻለሁ። It is ለማለት እኮ it are ብሎ ይናገራል። ምንድን ነው ያለ ብለው ሰዎች ግራ ገብቷቸው እነዚያ ራሱ ምን አይነት grammar መጣ ምናምን ብለው ፈረንጆች በጣም ነው በጣም enjoy የሚያደርጉ። እዚህ ሀገር enjoy ነው የሚደረገው። What's going on ምናምን ብለው ምናምን ከየት ነው የመጣው ምናምን የሚባል ሰው አይቻለሁ። ስሙን ላለመጥቀስ ነው።
Motivation speaker የሚባሉ ሰዎች ፍቃድ የሚሰጠው መስሪያ ቤት ማን ነው? ነው ዝም ብላችሁ የምትለቁብን ፈታችሁ? አንዳንዱን ታፍራለህ የሚለውን መኪና ከሌለሽ እግዚአብሔር አረማመድሽን ወዶታል ማለት ነው። አሁን ይባላል። አሁን እንደው አታፍርም?
አይባልም።
ምን አይነት
በጣም ስዳደግ ሰው እንኳን እንደዛ አይልም።
ሰው ነህ አንተ ግን? እንደው ምን አይነት የሞራል የሚነካ ማህበረሰብን ሽባ የሚያደርግ ንግግር ነው። እንኳን ሊያነቃቃ ቀርቶ በቃ እግዚአብሔር አረማመዷን ስለወደደው ከመስቀል አደባባይ የካባዶ በእግሯ ትሄድ በየቀኑ መኪና እንዳትገዛ አይደል? ጭራሽ አትመኝ። ጭራሽ መኪና ሰው ቢሰጥም እንዳትቀበል። እግዚአብሔር አረማመዴን ከወደደውማ ከእግሬ ውጭ አልሄድም እኮ። አንተ አሁን በአንተ ቤት ተናግረህ አማርኛ አምሮልህ ሞቷል። አነቃቅተሃል። አሁን አንተ ራሱ አልነቃህም ገና ሱረት ተጨሶብሃል አንተ።
እንዴት ነው የምታምረው! ወይ ጉዷ ወይ ጉዷ ወይ ጉዷ ያየኋት ልጅ ሽሮ ሜዳ።
አንድ ወጣት በጣም ገንፍሎ መጥቶ መሳሪያ የተሸከመ እንደዚህ ያለ ፖሊስ መጥቶ በጥፊ ይመታል። ፖሊሱ ግድ የለም ለአሁኑ ተሸንፌያለሁ፣ መሳሪያ ይዣለሁ ግን አልመታህም።
Bro.
ከዛ አጠገቡ ያሉ ህዝቦች ናቸው ያንን ልጅ ወስደው ገርፈው የላኩት።
አጎትሽ ሺሻ ቤት አይቶ እቤት ሊናገር ሲሄድ መንገድ ላይ ፍሬን የበጠሰ መኪና ወደ እሱ እየሄደ ስታይ
እግዚአብሔር ደነቅ ይለኛል።
መልካም ነው፣ መልካም ነው።
ጓደኛዬ ምሳ ውጪ እንብላ ስትለኝ
ስሚ፣ እኛ እኮ የድሃ ልጆች ነን። እንደ ድሃ ልጆች ነው የምንሆነው። አንቺ ሀብታም ልጅ ነሽ አይደለሽ? የድሃ ልጅ ነሽ።
ድሃ እንዳያድግ ታደርጋላችሁ።
ሌባ ነህ እያልን ነው ወንድሜ፣ ትሰማለህ? ሌባ ናችሁ። በእርዳታ ስም ቅርጥፍ አድርጋችሁ የምትበሉ ሌቦች ናችሁ። ድሃ እንዳያድግለት የኢትዮጵያ ሕዝብ የሚፈልግ የለም። የሚረዳው ማን ነውና ነው ድሃ እንዳያልፍለት የምናደርገው? አሉ እናንተን ማን ረጃ አረጋችሁ ሲጀመር? አሉ እነ ማስተር አብነት አሉ፣ እነ ወንድም ካሊድ አሉ፣ ስንት አሉ አይደል እንደሚረዱ። ሌባ ናችሁ። 2 ሚሊዮን ብር አለ፣ 3 ሚሊዮን ብር ከየት አመጣችሁ? በእርዳታ ስም አካውንታችሁ ላይ ይገባል። በሽተኛ እየሞተ share copy link አድርጉላችሁ። አሉ እነ ማስተር አብነት real ረጂዎች።
የመጨረሻ ውንብድና፣ ሴተኛ አዳሪነት፣ የኮንዶም ልጣጭ፣ የመጨረሻ የወረደ የሽንት ጨርቅ የሚደፋበት ሰፈር ለምን ፈረሰ ብለህ ካልክ አንተ የመጨረሻ ለውጥ የማትፈልግ ሰው ነህ ማለት ነው። አንዳንድ ጊዜ መዋጥ ያለበት ነገር መዋጥ አለበት። ምንም ምርጫ የለም። By the way የምትወደውን ካላገባ ያገባውን መውደድ አለበት። ወይ ቆሻሻ ወይ ለውጡ።
በጌታ ፍቅር ልጠይቃችሁ፣ በጌታ ፍቅር፣ በጌታ ፍቅር ነው የምላችሁ። ከእናንተ እኮ ምንም የሚጎል ነገር የለም። ምን ምን ይጎልባችኋል? ምንም። ለእኔ ግን በጣም ስለምፈልገው ነው። Please በጌታ ፍቅር ነው የምላችሁ። ይህ ቪዲዮ የደረሳችሁ በሙሉ በዚህ በ comment ላይ እንዲሁም ቪዲዮ እየሰራችሁ live ስገባ ባካችሁ ስደቡኝ። አምሮኝ ነው። ይህ ስለምታደርጉልኝ አመሰግናለሁ።
Yeah guys፣ ዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ።
ላምጣው እስኪ ካከጨዋታ old school new school ታሪክ አላታ ሰርተን ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን።